ያልከሰበ ሰው ሲበላ እየቀነቀነ እየተመቀኘ ነው የሚኖረው።
እስኪ ፍቅራችን
አንተ ተለቅጥ አንተ ወዲያ ጎበዝ ካኔ ወዲያ ልጅ አልሁኝ። ቢጥመኝ ሰውዬው ያንኛው ሳይጥመኝ ነው የምለው የምልሽ።
እሺ
አንተ ወዲያ ጎበዝ ካኔ ወዲያ ልጅ ኮኮብህ ኮኮቤ ባይገጥም ነው እንጂ ኮኮቤ ኮኮቤ የገጠመ ሌታ ያውነተህሬ ሱሬ የጊዮርጊስ ኩታ ብየዋለሁኝ። አሁን ያም ዙሪያ ሀነዚያም ደርሼ ሀነዚያም ደርሼ ማርከሻ አንተ አንዱ ደስ እያባት መጣሁ ተመልሼ ብያለሁ። አሁንም ሀነዚያም ደርሼ የስመኝሽ አባት ማርከሻ ያንተ ነህ መጣህ ተመልሼ እኔ ወዲሃለሁ እኔ ወዲሃለሁ አንተ እንዲያው እንዲያው እንደ ቆረቆ እንዲያው ወፍ እንደበላው ስል ኧረ እኔም እወድሻለሁ አለ እኮ። አሁን እኔ የምፈራው ይሞትብኛል። አሁንም እንዲያው የፊት መንገድ ስጠኝ እኔን የልጅ መከራና የባል መከራ እንዲያታሳየኝ እኔን ታቦተን ተፍረት የፊት መንገድ ስጪኝ አደራ አደራ ማምነሽውናና እያሉ በየቤተክርስቲያኑ እየተማለልኩ ነው። ምንድን ነው ይሄ ሰውዬ የጎተራውን ጥሬ አንድ ቀን ብደፋው ይሄ ነው ብሎኝ ስለማያውቅ የልጆች አባት አሁን ይከያኛም ብዬ እየፈራሁ ነው። የልጅ መከራ ሳያሳየኝ አሁንም ሀጎበዝ በላይ ሀቆንጆ በላይ ሴቶቹንም ሀቆንጆ በላይ ወንዶቹንም ሀጎበዝ በላይ አሲዲያቸውን ጥሎ የዶጋ መዲ አድርጎ ቅዱስ ሚካኤል ቅድስትን ተፍረት በየቤተክርስቲያኑ እየዞሩ እየተማለሉ ነው። ልጆቼ ክፉ እንዲያገኝብኝ ምንድን ነው ልጆቼ የሚያኮሩ ልጆች ስለሆኑ ነው ይሄን ያሉት። አሊማና የሚሆነውን በዘጋጁ ነው። ከተማ መጥቶ ምን ያደርግልሻል? ሲጃራ ያጤሳል፣ ጫት ይበላል፣ ሲጃራ ያጤሳል። አሞቱን ከቶ ቂጡን ቆንጥጦ የሰራ እንዲሆነ አሁን ሽማግሌ ጭንጫ ይቆፍራል። ጭንጫ ሲቆፍር እኔ ሁጋ እገዛለሁኝ። እኒህ ሰውማ ደህና ሆኗል። ደሜን እየጠጣሁ ነው፣ አፈር እየጋጥኩኝ አዚህ እኩል ላይ የላይ መከራ እንዲያሳይ ብያለሁ። እና አንተ ደግሞ በተረፈ አሁንም ልጆችን ጣይና ጨረቃ አድርጎ ይስጠኝ ብዬ መርቄ እየተማለልኩ ነው።
አሁን በትልቁ ነገር እንዴት መሰለሽ ሚስቴን መወዳቱ በገዛ ባህሪዋ ሰውን የሚያስወድድ የገዛ ባህሪው ነው። ምክንያቱም አሁን ይህን ሁሉ ብናሳድግ ማለት ነው እሷ ጥሩ ሰው እኔ ጥሩ ሰው ብንሆን ነው። እና ስለዚህ አሁን እሷ እንዴት መሰለሽ ስንከባበር ማለት ነው እየተከባበርን ኑሯችን በሰርግም ሆነ በዘፈን ምናምን ወዘተ ነገር ስናስገጥም ማለት ነው። ልኪቱ መኮንን ራቤን ተቆጪው አንቺን ይሰማሻል በጎድጓዳ መሶብ ስትገለምጪው እላለሁኝ። አሁን እንደገና ምን እላለሁ መሰለሽ ልኪቱ መኮንን የሰራችው ሽሮ አለ። ልኪቱ መኮንን የሰራችው ሽሮ ሸዋ ሰው ገደለ እንደ ጠጅ አስክሮ እላለሁኝ። እና አሁን ስናስገጥም እሺ ተመልከቹ የአንገት ያንገቱ ስር፣ እሺ ተመልከቹ የአንገት ያንገቱ ስር የሳለም ገበየው የስመኝሽ ወንድም የበላይሽ ወንድም የዘነበ ወንድም አዲስ የወጣውን በልጅግ የሚመስል ብለሽ በይ። አሁን ማስተርተው ሚስቴ ዘፋኝ ናት፣ እኔ አስተራሽ ነኝ። ይህን እያልን ከሰርግም ሆነ ከማንኛውም ነገር ዘፈንም ሆነ እያልን ብር እንደ ባቄላ የተንኳኳ ኪሳችን ብር እየሆነ የሚመጣው በዚህ ይህን ዓለም እንዲህ በዚህ በሳቅና በዝና ይኖር ነበር። እና እዚህ አሁን ይኸው እዚህ አዲስ አበባ መቼ ይሆን ይህን ማለት እንዲህ አድርጌ እንዲህ አድርጌ ይኸው እንዲህ አድርጌ የምወጣው ጥሩ ነገር ስለማስበው አሁንም ቢሆን እኔ በእኔ በኩል
ና ና ወንድም ሁነኝ አግኝተን ሳለ እንብላና እኔ እናንተ ኧረ በጊዮርጊስ አይባልም።
አሁንም ቢሆን እሺ እና ስለዚህ አሁንም ቢሆን ሀኬት ምቀኝነት ሀስሩም የለኝም፣ ሀሚስቴ ጋር የለኝም፣ ሀሌላም ጋር ሀሴት ምቀኝነት የለ ሀጥንክርና ሀስራ እንዲህ ነው። ሀቁልቆት ወርጄ የነበረው በጥንክርናችን ነው። አሁን አዲስ አበባን ገብተን እንዲህ ብለን የምንዝናናው ማሩን ምኩትን አሁን የምንበላው በቃ በጥሩ ነገር ብንመኝ በጥሩ ነገር ብንሰራ ያለ ስራችን ተንኮል የለንም። እና ስለዚህ ነው እኔ የምመክረው በእውነት ነው። አሁንም ቢሆን እየተመቸኝ ነው ያለው። እንግዲህ ወዲያ ለልጆቼ ክፉ እንዲያሰማኝ ነው የምፈልገው።
እድሜና ጤና ይስጣችሁ። እኛን ዘመዶች ለመሃንና አጋባሽ አሉ። ፊት ስጋ ሲያበላቸው እንዲቆይ ስጋ ሲያበላ፣ ማር ሲያበላ፣ እርጎ ሲያጠጣ እንዲቆይ አሁን ያጠረ ጊዜ ፍቺውና መሃንና አጋባሽ አሉ። ምን ቸገረኝ ብዬ መሃን ማገባው እሱ ፊት መሃን ናት ብሎ እኔን ያልተወኝ እኔ አሁን የልጆችን አባት የምከየው እሱ ጋር አገር አለበት ሸቅ እየበላለሁ እንጂ ባሌን አልፈታም አልሁኝ። አሁን ያን ሁላ ቀን አልፎ አሁን የልጆችን እድሜ እየለመንኩኝ በየቤተክርስቲያኑ እየሄድን እየሳምነ እየጠለልነ እየቆረብነ ነው ያለ ነው። አሁንም እንዲሆነ የክፉ ክፉ የሰው ገንዘብ መስረቅ፣ የክፉ ክፉ የሰው ባል ማቀፍ፣ የሰው ሚስት ማቀፍ፣ በባልና በሚስት ጭቃ ለመስራት፣ እንደገና በሰው ላይ አለማዋል። አሁንም እንዲው በሰው ላይ የዋለ ሰው ሀራሱ ክምር የእሳት ክምር እየከመረ ነው። ግሸን ማርያም፣ ይምረሃ፣ ላሊበላ፣ ናኩተራ ህዴነ አይተነዋል። አሸንቴ ማርያም ህዴን አይተነዋል። ጉዱን ኩላ እና ዛሬ ሰው በሰው የዋለ ሰው ያነ ሰው እግዚአብሔር አለለት በይህ ላይ እግዚአብሔር ይጠብቀዋል። ቅዱስ ሚካኤል፣ ቅዱስ ጊዮርጊስ ሺ በክንፉ ሺ በአክናፉ ያነ የሚተናኮሉበት ሰው እግዚአብሔር አለው። ወዲህ ላይ እግዚአብሔር አለው። እግዚአብሔር ይጠብቀዋል። አሁንም እንዲሆነ ቤተክርስቲያን መሳም፣ መቁረብ፣ መጠለል፣ ሚስቱ ጋር በሳቅ መቀመጥ። አንድ አንዲቱ ቸክቻካ ሴት ሲገባኝኝ ሲወጣኝኝ እያለኝ ባሏን እያስቀወሰኝ ያው ገንዘቡም የወጭ ባልዮም ጤና የለው ሚስቲቱም ጤና የላት ልጆቹም በሀብት አያርጉ ያው አሊማና ሆነው ሐሞታቸው ይደርሳሉ። እኔ እናትሽ እኮ ባህሪያችንን ሸጋ እያደርን እየዋልን ምን እንዲያው ምን እንሆን በህልምህ ምን አየህ በህልሜ ምን አየሁ ይህን አየነ እግዚአብሔር ይሰጠናል እየተባባልን አንዲት ሴት ምን አለኝ እንዲያ ብዬ አሁን ዶይንት ሲፈስ ማለት ነው ስወልድ እንግዲህ ያቺ ትነግድ ያለ ሌጣ ሆና እንግዲህ እኔ ሰርቼ ያልፍልኛል አንቺ እንጃለሽ እንጂ አለችኝ። መድኃኔዓለም አለ በይህ ላይ እንደሚያደርጋ ያደርገኛል አልኋት። ያንን ልጅ አሁን የሳሳድግ የእህል ችግር የቤት እንትን ሲወጣ አንድ የሆነ እግዚአብሔር ደረሰልኝና አሁንም ወደ ቤተክርስቲያን መጠለል ወደ ጠበል መግባት እንጂ እከል ያገኘ እያ የሚመቀኝ ሰው ወዮለት ባያላይ ሀገር ወይ እንጂ ስራ ይዤ እያየህ
ችግር የለውም።
ወዮልህ ወዮልህ ባያላይ ሀገር ወዮልህ።
ችግር የለውም።
አሁንም እንዲሆነ እንጃ ታጎርሰኛለች፣ ችግር የለም። ምን ለአንተ አይደለሁ አንተ ለእኔ አይደለም፣ ችግር የለም። ለማን አድሬ አንተ ጉርሰኝ ና በል አንተ እኔ ነገሩን አበቃ ብዬ ነው እንጂ ወይ የኔ ጌታ
አቤት የድሮ ፍቅር እኮ ደስ ይላል።
ጌታ ይኸው ማር እያበሉና ለልጆቻችን ጎረስ አድርግልኝ እስኪ እኮ በሊችን ሁለተኛ ያልተደገመ እኮ አይጣፍጥም። በልጋ እኔንም ድገመኝ፣
ወይኔ
በል ድገመኝ። አንዴ እኮ አስጠላል፣ ሲደገም ነው ሸጋው። በል ድገመኝ ሲሆን ሶስተኛ።
እስኪ እንዴት እንደተገናኛችሁ እስኪ ንገሩኝ።
አዎ
ደስ ይላል። እንዴት ተገናኛችሁ?
ወይ ተገናኘነውማ አሁን ውስጥ እያደረገኛል እንዲህ ምን ይዶለኛል? አጥውር አጥውር ዱለ እንግዲህ እንዲህ እላለሁ ጠግቤ። አሁን ማታ አብረን የተኛነ ጊዜ በል እንዲህ የሆነ ሆነ ጥሩ ይኸው ምኖች ናቸው። ይህም የከሌ እናት ይህም የከሌ እናት ይህም የኔ እናት አይ እንደ ጥጉር ጋር ማን ሊቀመጥ የማሳድርሽ ሆን ያደለው አለ። አይ ላይ ታስጠላን እንጂ የምታሳድረኝማ አንተ ነህ ብዬ በመስማማት አካላት ለአካላት በማስማማት አየው አሁን ደረሰ እና የሚያሳልፈው ጠንቆ መስራት ነው።
ትክክል።
በሰው አለመቀንቀን ነው።
በጣም
አሁንም እንዲሆነ በሰው አለመቀንቀን ቁጭ ብሎ እየዋለ ሀቤቱ በላይ ሰዋለብኝ ላና ያጣም ጠንቋይ መቆፈሪያ ግዛ የምድር ደር ሀመልካም ገበሬ ዘሩን ተበደር ትከፍለው የለም ወይ ቡቃያው ሲያምር እንዲያው ቁጭ ብለህ እዝጌር አታማር ተብሏል። እህል ያለው ሳንቃ ሰው ላስታርቅ የተቀመቀመው ከንፈሩ በወርቅ አሳልፈው ሰጡት ነጣ ማያውቅ ሁለት ሞሰብ ጥቁር ሁለት ሞሰብ ነጭ ሁለት ገንቦ ጠላ ሁለት ገንቦ ጠጅ ትመጣለህ ብዬ ያንን ሳበጃጅ አንተ ቀረህ እንጂ የምናምን ልጅ አንተ የምናምን ልጅ ምናምን ስበላ ያንተ የተባለው አለፈ ለሌላ። ይኸውልህ እመጣልሻለሁ ብሎ ቀርቶ አለፈ ለሌላ። ይኸውልህ እንግዲህ እንዲህ እየተባለ የድሮቹ የፀሐይ ቅቤ የሆነ የዛሬ ልጅ የፀሐይ ቅቤ ነው የዛሬ ልጅ።
በጣም
አሁንም ምን የሆነ እኔ እወድሃለሁ አንተ እንዲያው እንዲያው እንደ ቆረቆ እንደ ወፍ እንደበላው እየተባለ ኖርና እንካ ና አደገኝ
ብሉ እንጂ እንዴት ነው ማሩ? ቆንጆ ነው።
ቆንጆ ማሩ።
ቆንጆ ማር።
አንቺም መብላት አለብኝ። እንካ አጉርሰኝ እንጂ እስከምንለያይ ድረስ ካፈር ውስጥ እንገባና ተወ።
ስንት ዓመት ኖራችሁ በትዳር?
እኛ በትዳር እንግዲህ ወደ 45 ዓመታችን ነው።
45 ዓመታችሁ።
እንግዲህ ወዲያ እንግዲህ ደግሞ ፈጣሪ ያውቃል። ሞት ነው የሚለየን ነው። ሌላ ምንድን አለው?
አይ እንግዲህ አዎ ግድ ነው። ቆርባችኋል አይደል?
አዎ።
ጎበዞች።
ና አጎርስክ ኧረ ዳይ የማይባል ነገር።
አይ እኔማ በኋላ ካሜራማን በኋላ ነው።
አጎርሳታለሁ። አዎ።
እሺ።
ደስ ይላል የድሮ ፍቅር እንግዲህ። እና በዚህ 45 ዓመት ውስጥ ማለት ስትጣሉ ችግራችሁን አንዳንድ ክፍተት ሲኖር እንዴት ነው የምትፈቱት? ሽማግሌ ይገባን ወይስ በራሳችሁ ጊዜ ነው የምትፈቱት ችግራችሁን?
እኔ የምናገረው እሱ
ደስ ያላችሁ ተናገሩ፣ ችግር የለውም።
አፍትሽ አሁን ይናገር።
ያንተ ነው።
እሺ።
እሺ፣ እኛ አስራ መነሻው ልንገርሽ።
እሺ።
እሺ፣ አሁን እኔ ያው ልጅነት ወደ አቅመ አዳም ለማድረስ ሲፈለግ ያው መጀመሪያ ሚስቴን ተዳርሁኝ። ተድሬ ያው ኑሮ ባለመስማማት ተለያየን። አዚያ በቀጠል ሁለተኛ ገባሁኝ። ያቺ ጋር ባለመስማማት ተለያየን። ግን ይቺ አሁን ሶስተኛ ናት።
ሶስተኛ። ቆይ እዚህ ጋር እንዳላቋርጥ፣ ያንተ ሶስተኛ ያንቺ አምስተኛሽ።
አዎ።
እህል ውሃ ነው ያገናኛችሁ። አየሽ?
አዎ።
Okay።
ስለዚህ ሲሞከር ከመሰረቱ በፊት ትንሽ እንዲህ ጉልጉልታ ምናምን ሳነብ ነበረ። ነገር ግን በመጀመሪያ ሚስቴ ቆርባለሁ፣ ጌታን ስጋ ወደሙ ቀምሳለሁ ብዬ ነበረ። አላዘዘ ሆነ። ያው ፈታታሁኝ፣ ይችን አመጣሁኝ። ግን ይቺ ስመጣ ያው መሀን ነበረች። መሀን ሁና ስትመጣ እኔ መሬት ሰፊ ነበረ፣ በጣም ከስብ ነበረ። አይ ሳጫት ገና ከስብ ታውቃለህ አታውቅም ብዬ ጠየቅኩኝ። አይ ኧረ ታውቃለህ፣ የግራ በሬን አታውቃለህ፣ ከስብ ታውቃለህ ሲሉኝ፣ ግን መሀን ናት፣ መሀን ናት እንጂ ከስብ ታውቃለህ አሉኝ። አይ መሀንነቱ የሚሰጠው የሚነሳው መድኃኔዓለም ነው፣ ግን ሊሰጣት ይችላል፣ ሊሰጣት ይችላል፣ ሊሰጥን ይችላል። መጀመሪያ ማደሯችንን እናያት ብዬ አመጣኋት። አምጥቼ ስንከስብ ያው አብራ ስወጣ እጄን አሳጥባ ምሳ በልታ ብላ ወስኮ ይዛ ዶማ ይዛ ትከተላለች። ያው ያን ስራ ሰርተን ያው ማታ እንመጣለን። ስንመጣ በፈገግታ ገና በሩ ገና ብቅ ስል እንዴት ዋላችሁ ስል ሞፈር ወስኮ ትቀበላለች፣ ዶማ ትቀበላለች።
ና ወዲህ
ሞፈር ወስኮ ትቀበላለች። ከተቀበለች በኋላ ውሃ ለሰስ አድርጋ ትቆያለች። ውሃ ለሰስ ያይን ውሃ እጄን እግሬን ታጠባለሁኝ። ሰውነቴ እንደሞላው ይቀራል። በቃ ሰውነቴ እንደ ተዝናናው እራት ይቀርባል። እራቴን በልቼ ብለን ተዝናንተን ተጫውተን እንተኛለን። ይነጋል። ሲነጋ ደግሞ ከዚያው ስራ ስሄድ